በኢትዮጵያ ላይ የተደቀነውን ችግር ለመፍታትና ብሔራዊ አንድነታችንን ለማሳየት ዝግጁ ነን ሲል የአማራ ዴሞክራሲ ኃይል ንቅናቄ አዴኃን አስታወቀ። የሕዝብንና የሀገርን ሉዓላዊነት ማስከበር ከሚችሉ ማንኛውም የፖለቲካ አመለካከት ካላቸው የፖለቲካ ፓርቲዎች ጋርም እንደሚሰራ አዴኃን ገልጸዋል። ተጨማሪውን ከብርቱካን ታዬ እንከታተል።
በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች የተለያየ ፖለቲካዊ አቋም ቢኖራቸውም ሁሉም ግን በአገር ጉዳይ ላይ አንድ በመሆን ነገን ሕዝብና ሀገርን ለማገልገል የሚያስችል ቁልፍ መሳሪያ መሆኑ አያጠያይቅም። የሀገር የሰላም ጠንቅ ሆኖ የቆየው አሸባሪው የትህነግ ቡድን ዛሬም ላይ በኢትዮጵያ ተጽዕኖ ከሚፈጥሩ አገራት ጋር በማበር ሕዝቦቿ ተረጋግተው እንዳይኖሩ የጦርነት ነጋሪት እየጎሰመ ይገኛል። ይሁን እንጂ ሽብርን ካነገበ አሸባሪ ቡድን ይልቅ የሀገራቸውን ደህንነት ለሚሹ ሕዝቦቿ መንገዱ ቀና ነው ብሎ የሚያምነው የአማራ ዲሞክራሲ ኃይል ንቅናቄ አዴኃን በወቅታዊ ጉዳይ ላይ ጋዜጣዊ መግለጫ ሰጥቷል። በመግለጫውም እንደ ህዝብ በሀገራችን ላይ ጠንቅ የሆነውን የአሸባሪው ህወሓት ቡድን ለመታገል ዝግጁ ነን ሲሉም አስታውቋል።
አስቸጋሪ ወቅት ከፊት መስመር በመሰለፍ የህዝባችንን ህልውና ለማስጠበቅ ቆራጥ ተጋድሎ በማድረግ የሚታወቀው ድርጅታችን አዴኃን ዛሬም እንደ ትናንቱ ከመቼውም ጊዜ በላቀ ሁኔታ ትግሉን አጠናክሮ የሚቀጥል መሆኑንና ህወሓት ካቀረበው ዛቻ ባለፈ የአማራን ህዝብ ህልውና ለማረጋገጥ አበክሮ የሚሰራ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። የትህነግን ጉራ፣ ዛቻ፣ ተንኮል፣ ሴራ፣ ፖለቲካና ቅስቀሳ በሚመክት አቅም ተሰልፈን ይህንን ዛቻ ለመስበር የቆምን መሆናችንን ሁሉም የአማራ ህዝብ፣ ሁሉም የኢትዮጵያ ህዝብ ጠንቅቆ እንዲረዳልን ልባዊ አክብሮታችንን እንገልጻለን።
በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ከልዩነታችን ይልቅ አንድ የሚያደርገንን የሀገር ኃላፊነታችንን እንወጣ ሲል ፓርቲው ጥሪ አቅርቧል።
ኢትዮጵያ ያለችበትን ሁለንተናዊ የፖለቲካ ሂደትም ሆነ አማራ ህዝብ በአማራ ህዝብ ላይ የተደቀነውን መከራ ለመረዳት እነዚህ የፖለቲካ ድርጅቶች አንዳችም አይነት ችግር የለባቸውም። አሁን ባለን የፖለቲካ ድርጅቶች ግንኙነት ከሁሉም የፖለቲካ ድርጅቶች ጋር እየተነጋገርን፣ እየመከርን፣ እየሰራን ነው። ያ ብቻ አይደለም። እንኳን የፖለቲካ ድርጅቶች አብረን በተቃዋሚነት ተመዝግበን የምንገኝ ቀርቶ ራሱን ገዢውንም ፓርቲ ሳይቀር በማነጋገር የአማራን ህዝብ ጥቅም ለመመከት ከማንኛውም ኃይል ጋር አብረን ለመስራት ፈቃደኞች ነን፣ እየሰራንም ነው።
የአሸባሪ ቡድን ከሀገራችን በዘረፈው ገንዘብ በሚገዛቸው የህዝብ ሚዲያዎችና ከኢትዮጵያ የሰላም ተጻራሪ ከሆኑ አገራት ጋር የሚያደርገውን ህብረት ለመመከት እየሰራ እንገኛለን ያለው ፓርቲው በመግለጫው።
ኢትዮጵያን እረዳለሁ ብሎ ማለቁን የሚያነሳ አንድም ሀገር የለም። አብዛኛው ለባርነት ለቅኝ ግዛት መጣ፣ ተሰብሮ ተመለሰ። ያን ቂሙን ቋጥሮ እስከ ዛሬ ድረስ ይበቀለናል። እንደ 1888ቱ የአድዋ ድል 40 ዓመት እንደገና ተኝተን ጠብቀን አይደለም በውጅግራ ህወሓትን የምንጠብቀው። ከዛሬው ጀምሮ ያን የተገኘ ድል ለመጠበቅ ካለ ህዝባችን፣ ከፖለቲካ ድርጅቶች፣ ከመንግስቱም አስተዳደር ጋር በመሆን ያንን ጥቅም ዘላቂ እንዲሆን ይልቁንም ደግሞ የህልውናችን መሰረት ስለሆነ ያንን ለማስረገጥ እወዳለሁ።
በተለይም በአምባሳደርነት የተቀመጡ ነገር ግን የኢትዮጵያውያንን ጥቅም የማያስከብሩ ግለሰቦች የተሰጣቸውን ዓላማ በአስተውሎት እንዲሰሩበት እንጠይቃለን ብለዋል አባላቱ።